በራስ ቲዩብ ሁሉም ነገር አለ። መስፍን ስለ ርብቃ ባሰበ ቁጥር 10 ዓመታትን ሙሉ እንደ አዲስ ይገረማል። ምን ቢያደርግላት የልቡ እንደሚደርስ ግራ ይገባዋል። አንዳንዴ ርብቃ ማለት እግዚአብሔር እኔን ለማንሳት የተጠቀመባት እጅ ናት ብሎ ያስባል። በሌላ በኩል ደግሞ ርብቃ ማለት የእናቴ ልብ ናት ብሎ ያምናል። በዚች ዓለም ላይ ሲኖር ተቀዳሚ ስራው ርብቃን ማፍቀር እንደሆነ ይሰማዋል። አሁን አሁን እንደውም መስፍን ከሱ አልፎ በእጁ የነካችውን ሳይቀር መሳም ይዳደዋል። ጊዜው የዛሬ 10 ዓመት ነበረ። መስፍን ከ11ኛ ክፍል ወደ 12ኛ ክፍል አልፎ ክረምት ገብቷል። መስፍንን በክፍል ውስጥ በትምህርት የሚፎካከሩት ልጆች በጣት የሚቆጠሩ ናቸው። በጉብዝናው ሙሉ ትምህርት ቤቱ ያውቀዋል። በዛው ክረምት ታዲያ የመስፍን እናት የስኳር በሽታቸው አልጋ ላይ ዋላቸው። ቤት ውስጥ የነበሩት መስፍንና ታናሽ እህቱ ቤዛ ብቻ ነበሩ። ዩኒቨርሲቲ ለመግባት አንድ ዓመት እንደቀረው በማሰብና እናትና እህቱን የማኖር ትልቅ ምኞት ያለው መስፍን የእናቱን ሁኔታ ሲመለከት አንዳች ነገር እያስፈራው መጣ። እናቱ ግን በተኙበት አልጋ ላይ ሆነው ሁሌም የሚነግሩት ነገር ቢኖር እኔ ብኖርም ብሞትም ያን ያህል አልጠቅማችሁም በማለት የሚጠቅማቸውና ከሰው እኩል የሚያደርጋቸው ትምህርታቸው ስለመሆኑ ደጋግመው ይነግሯቸው ነበረ። በተለይም ደግሞ ለመስፍን አንተ የምትወደኝ ከሆነ ስለ እኔ ማሰብ ትተህ ትምህርት ላይ በርታ ይሉታል። በዚህ ሁኔታ እናቱ አንዴ ሲሻላቸው ሌላ ጊዜ ሲብስባቸው የመጀመሪያው ሴሚስተር ተጠናቀቀ። በዚህ ምክንያት መስፍን በሙሉ ልቡ ትምህርቱ ላይ ትኩረት ማድረግ አልቻለም። ትምህርት ቤት ቁጭ ብሎ ሐሳቡ እቤት ከተኙት እናቱ ጋር ሆነ። ከግማሽ ሴሚስተር በኋላ አንዳንዴ እንኳን ተነስተው ይንቀሳቀሱ የነበሩት እናቱ ካልጋ ላይ እንኳን መውረድ ተሳናቸው። መስፍንም ከጊዜ ወደ ጊዜ ጭንቀቱ ሙሉ ለሙሉ ወደ እናቱ ሆነ። እሁድን ሳይቀር library ውን ሳይረግጥ የማይውለው መስፍን ከሰኞ እስከ ዓርብ ባለው ጊዜ እንኳን ትምህርት ቤት መሄድ አልቻለም። በዚህ መሃል ታዲያ እረፍት የማያውቀው የጊዜ ባቡር መገስገሱን ቀጥሏል። ከቅርብ ጊዜ ወዲህ እናቱ ሕክምና ቢደረግላቸውም ምንም አይነት የጤና መሻሻል ሳይታይባቸው ቀጥለዋል። የዩኒቨርሲቲ መግቢያ ፈተና የሚሰጥበት ጊዜ እየተቃረበ ነው። በተቃራኒው መስፍን ከመጽሐፎቹ ጋር ከተለያየ ጊዜያት ተቆጥሯል። የዩኒቨርሲቲ መግቢያ ፈተና አንድ ወር ሲቀረው የመስፍን እናት እስከ ወዲያኛው አሸለቡ። ከመሞታቸው ጥቂት ቀናት ቀደም ብሎ በተያያዙ አንደበታቸው እጁን ይዞ የነገሩት ቢኖር ትምህርትህንና እህትህን አደራ ነበር ያሉት። መስፍን ግን ከተከደነው የእናቱ ዓይኖች ጋር ነበር ተስፋው አብሮ የጨለመው። የእናቱን ሞት መቀበል እንደተቸገረ ከሐዘኑ ገና ሳይጽናና የመግቢያ ፈተናው ጊዜ ደረሰ። መስፍን አልፈተንም ቢልም በጓደኞቹና በመምህራኑ ግፊት ፈተናውን ተፈተነ። በመጨረሻም ከትምህርት ቤቱ ሲጠበቅ የነበረው መስፍን የማለፊያ ውጤት ማምጣት እንኳን ተስኖት ለትንሽ ማርክ ወደቀ። ናዝሬት የሚኖረው አጎቱ የስምንተኛ ክፍል እህቱን ቤዛን ሊያስተምራት ወሰዳት። መስፍንንም ደስ ያለውን ስራ እየሰራ መኖር እንደሚችልና ወደፊት ሐሳቡ ካለው ሰርቶ መማርም እንደማያቅተው ምክሩን ለግሶት ወደ ናዝሬት ተመለሰ። የመስፍን ትምህርት መውደቅ ባደገባት ትንሽ ከተማ ላይ ሰበር ዜና ሆነ። የገጠመውን ነገር የተረዱ አዘኑለት። መስፍንም ወሬውን ሽሽት ያሉትን መጻሕፍትና ጨርቆች በአንዲት ሻንጣ ይዞ ምን እንደሚያደርግ አሰበም። አጎቱ የሰጠውን 2000 ብር ቆጠረ። አዲስ አበባ ሄዶ ምን ምን እንደሚያደርግበት አስቦ ከጨረሰ በኋላ በጥቂት ቀናት ውስጥ ጉዞ ወደ አዲስ አበባ አደረገ። አዲስ አበባ መጥቶም በ1500 ብር ትንሽዬ ቤት ተከራየ። ከተከራየባት ጠባብ ክፍል ቤት ውስጥ ቁጭ ብሎ ለሱ የሚሆን ስራ በማሰላሰል ላይ ያለ ድንገት የሕፃናት ተማሪዎች ጩኸት ከሐሳቡ አባነነው። ወዲያው አንድ ሐሳብ መጣለት። ተነስቶ እዛው ሰፈር ተማሪዎቹ ወደሚንጫጩበት ትምህርት ቤት አመራ። በአጋጣሚ ሆኖ የትምህርት ቤቱን ባለቤት ግቢ ውስጥ አገኘው። ማስተማር እንደሚፈልግ ነገረው። የትምህርት ቤቱ ባለቤትም ወደ ቢሮ አስገብቶ የሚጠይቀውን ጠይቆት ምንም እንኳን ሕጉ ባይፈቅድም ያለውን ሁኔታ በመረዳት በ2500 ብር የተጣራ ክፍያ ተስማምተው በሰዓታት ውስጥ መስፍን ባለስራ ሆነ። ትልቅ ነገር ከላዩ ላይ ቅልል ሲለው ተሰማው። ትምህርት ቤቱ ከኬጂ እስከ ስምንተኛ ክፍል የሚያስተምር ሲሆን መስፍን እስከ አራተኛ ክፍል ያስተምራል። ነጭ ጋውን ለብሶ ዶክተር ሲሆን እያለመ ያደገው መስፍን ዛሬ ነጭ ጋውን ለብሶ የሕፃናት መምህር ሆኖ ራሱን ሲያገኘው አንዳች ነገር እበድ እበድ ይለው ነበረ። ወደ አዲስ አበባ የመጣው አንድ ቀን ሞልቶለት እንደሚማር ተስፋ በማድረግ ነው። መስፍን ጠዋት ወጥቶ ማታ በመግባት ከአከራዮቹ ጋር የሚተያይበት አጋጣሚ ብዙም አልነበረም። አንዳንዴ እሱ ጠዋት ሲነሳ አከራዩ ሴትዮ ነጠላ ለብሰው ቤተ ክርስቲያን ሲሄዱ ብቻ ያያቸዋል። የሴትዮዋን ሁለት ትላልቅ ወንዶች ልጆች ድምፃቸውን እንጂ ብዙ ጊዜ አይቷቸው አያውቅም። ርብቃ ታናሽ እህታቸው ስትሆን 12ኛ ክፍል ተማሪ ነች። እሷንም በቀን ልብ ብሏት አያውቅም። በማታ ግን ዕቃ ስታጥብና አንዳንድ ነገሮችን ስትሰራ ይመለከታታል። በአንድ እሁድ ቀን አንዳንድ ነገሮችን ሲያስብ ቆይቶ በጀርባው ጋደም እንዳለ እንቅልፍ አሸለበው። ነገር ግን ርብቃና ጓደኛዋ ኢየሩስ በተሰጣቸው assignment ዙሪያ በር ላይ በጭንቀት ጮክ ብለው ሲያወሩ ከእንቅልፏ ባነኑት። ተበሳጨና ተነስቶ ፊቱን ታጥቦ የጀመረውን መጽሐፍ ማንበብ ቀጠለ። ሁለቱ ጓደኛሞች ግን assignment ኡ አቅቷቸው ስልክ እየደወሉ ሌሎች ጓደኞቻቸውን መጠየቅ ጀመሩ። ጓደኞቻቸውም ገና እንዳልሰሩ ነገሯቸው። በመጨረሻ ኢየሩስ ለታላቅ ወንድሟ ደውላ የሂሳብ ጥያቄዎቹን በቀጥታ ስታነብለት መስፍን በያዘው እስክሪብቶ ጥያቄዎቹን እንደ ጨዋታ ጻፋቸው። እነዚህን ጥያቄዎች 12ኛ ክፍል እያለ የዓመቱ መጀመሪያ ላይ እንደተማራቸው ያስታውሳቸዋል። በመጨረሻም ኢየሩስ ለወንድሟ በፌስቡክ ላክልኝ ብላ ስልኩን ዘጋቸው። መስፍን ብዙም ሳይቸገር አምስቱን ጥያቄዎች 15 ደቂቃ ባልሞላ ጊዜ ውስጥ ሰርቶ እንዲህ ይመስለኛል የሚሰራው ብሎ 3 ወረቀት ላይ የሰራውን ሂሳብ ለሁለቱ ጓደኛሞች ሰጣቸው። ሁለቱም ድንገት በመሆኑ ግራ አጋብቷቸው ተያዩና ፈገግ አሉ። ከዛም በአንድ ድምፅ እናመሰግናለን አሉት። ሁለቱ ሴቶች ባለማመን ወረቀቱ ላይ በአግራሞት አተኮሩ። መስፍን ተመልሶ ገብቶ ተኛ። አሁን እንደማይረብሹት ተስፋ አድርጓል። ነገር ግን ከደቂቃዎች በኋላ እኛ የተሳሳትነው እዚህ ጋር ነው ታውቂያለሽ እያሉ እርስ በርስ ማውራት ጀመሩ። ቀጠሉና መስፍንን አደነቁ። ርብቃ መስፍን አስተማሪ እንደሆነና የት እንደሚያስተምር ግን እንደማታቅ ለኢየሩስ ነገረቻት። ኢየሩስም እና ድሮ አስተማሪ ሆኖ ላይሰራው ነው ወይ በማለት ተናገረች። ግን እኮ ብላ ገና ስለ ልጅነቱ አወራችና መቼ ተምሮ ነው አስተማሪ ሆነው ስትል መስፍን እየሰማት ነበረ። ርብቃ ከዛን ቀን በኋላ ስለ መስፍን የማወቅ ትልቅ ጉጉት አደረባት። ነገር ግን መስፍን ሲያወራ እንኳን ሰምታው ስለማታውቅ አጠቃላይ ሁኔታው የሚከብድ መስሎ ተሰማት። የመስቀል በዓል ዕለት መስፍን በስልክ እህቱና አጎቱን ካናገራቸው በኋላ ቀኑን ሙሉ እናቱን በማሰብ እቤት ተኝቶ አለ። ድንገት ግን የቤቱ በር ተንኳኳ። አቤት ብሎ በሩን ከፈተው። ማሚ እንኳን አደረሰ ብላለች አለችና ርብቃ የያዘችውን እራት አቀበለችው። መስፍንም በጣም ነው ማመሰግነው በይልኝ አላት። እሷ ግን ወደ ውስጥ በመመልከት ፍራሹ ላይ የተዝረከረኩት መጽሐፎች ብዛት ቀልቧን ስቦት ነበረ። ሳህኑን ቀስ ብዬ ወስዷለው እንዳትቸገር ብላው ሄደች። በሶስተኛው ቀን ለኔ የሚሆን መጽሐፎች ብታውሰኝ ደስ ይለኛል አለችው። እሱም አንድ ሁለት የትምህርት መርጃ መጽሐፎችን ሰጣት። ከዛን ቀን በኋላ ርብቃ የእናቷን በቤት ውስጥ አለመኖር እያረጋገጠች ከመስፍን ጋር ለማውራት ጥረት ማድረግ ጀመረች። እሱም ቀስ በቀስ ጭምትነቱ እየለቀቀው ወሬዋን በመልመዱና ብቸኝነቱንም እያስረሳችው በመምጣቷ ማምሸቱን እየተወ በጊዜ ወደ ቤት መምጣት ጀመረ። አንድ ቀን ርብቃ የራሱን በር ከፍቶ ሲገባ አየችው። ከጥቂት ደቂቃዎች በኋላ ለመጀመሪያ ጊዜ ገርበብ ያለውን በር ገፋ አድርጋ ወደ ውስጥ ተመለከተች። መስፍን ግን አልነበረም። አሁንም መጽሐፎች፣ ወረቀቶችና ሰርተፍኬቶች በአንድነት ፍራሹ ላይ ተዝረክርከዋል። ቁጭ ብላ አንዱን ሰርተፍኬት አንስታ አየችው። መስፍን 9ኛ ክፍል እያለ ከአጠቃላይ አንደኛ ወጥቶ የተሸለመው ሰርተፍኬት ነበረ። ለብቻቸው በ document መያዣ የተቀመጡት የትምህርት ማስረጃዎች ርብቃ ትኩረቷን ሳቧትና በድፍረት ከፍታ አየቻቸው። የ10ኛ ክፍል ውጤቱ ከ2 B በቀር ሌላው በሙሉ A ነው። የ12ኛ ክፍል ውጤቱንም አየችው። ከ700 321 ይላል። ርብቃ በፍጥነት ሁሉንም እንደነበር አስቀምጣ በር ላይ ጠበቀችው። መስፍን ከሄደበት ሱቅ ተመለሰ። የዛን ቀን በተለመደው መልኩ ትንሽ ነገር አውርተው ተለያዩ። ርብቃ ግን አሁንም ስለ መስፍን የማወቅ ፍላጎቷ እየጨመረ መጥቷል። በሌላ ቀን ርብቃ ለአንድ ቀን የእናቷ ዘመድ ጥየቃ መሄድ ያጎናጸፋትን ነጻነት ተጠቅማ ከመስፍን ጋር ሰፊ ሰዓት ቁጭ ብሎ አወሩ። መስፍን አንድ ሳያስቀር የሆነውን ሁሉ ነገራት። ሕክምና የማጥናት ፍላጎት እንደነበረውና ምኞቱ ሁሉ በድንገት እንዳልነበር እንደሆነበት በጸጸት ነገራት። ርብቃ ከመስፍን በሰማችው ነገር ሁሉ ልቧ ተነካም። አይኖቿ አሁንም አሁንም በእንባ መሞላት ጀመሩ። እንደምንም ብላ ሳግ እየተናነቃት በተለይም ስለ እናቱ ሞት የነገራትን በማሰብ ስቅቅ አለች። እጅግ አዘነችለት። በመሃል ግን ሳግ እየተናነቃት አንድ ሐሳብ አቀረበችለት። ለምን እንደገና በግልህ አትፈተንም አለችው። መስፍንም በግሉ ለመፈተን ማሰቡን ከነገራት በኋላ ቢያንስ ለማለፍ ጥረት እንደሚያደርግ ገለጸላት። ሕክምና በመማሩ ላይ ግን ተስፋ እንደቆረጠም አልሸሸጋትም። ርብቃም ወዲያው እንደገና ሐሳቧን በማስተካከል ፍላጎቱ ካለው አሁንም ሕክምና ለመማር እንዳልረፈደና የሱን ጥረት ብቻ እንደሚጠይቀው አስረግጣ ነገረችው። ከዛም ሐሳቧን በማስተካከል በዚህ ዓመት ፈተና መውሰድ እንደሌለበትና ይህንን ዓመት የ11ኛ ክፍል መጻሕፍትን እያጠና እንዲያሳልፍ መከረችው። መጽሐፎችንም ከጓደኞቿ ጋር እንደምታመጣለት እንደዛው ቃል ገባችለት። እሺ እንዲላትም ክንዱን ይዛው ዘወዘችው። መስፍን ግን ገና 2 ዓመት መጠበቁ የሰማይ ያክል ራቀበት። በዚያ ላይ በዚህ 2 ዓመት ውስጥ እንደ ልቡ ለማጥናት በቂ ጊዜ የለውም። ቀን ከተማሪዎች ጋር እየተንጫጫ እየዋለ ማታ ረጅም ሰዓት ቁጭ ብሎ ማንበብ ይሳነዋል። ርብቃ እንዲህ ስትል ጨመረችለት። ለሚያስፈልገው ነገር ሁሉ መስዋዕት መክፈልና መታገስ እንደሚኖርበት አበክራ መከረችው። እንደገና ተረጋግቶ ካልከለሰ የሚፈልገውን ውጤት ማምጣት እንደሚቸገርም አጠንክራ ነገረችው። መስፍን ከሴት ሲሰማ የመጀመሪያው ምክር በመሆኑ ይሁን ወይም ደግሞ ሐሳቧ አሳምኖት ብቻ እንደተባለው ተስማማ። ለዛን ዓመት የ11ኛ ክፍልን ባለው ጊዜ ሁሉ ለማጥናት ቆርጦ ተነሳ። በዓመቱ መጨረሻ ያለፈው ጊዜ ሲታሰብ መስፍንና ርብቃ በጣም የተግባቡበትና ልብ ለልብ የተገናኙበት ነበረ። ከአንደበታቸው አንዳች ቃላት ሳይወጡ በልባቸው ብቻ እጅግ የተዋደዱበትም ነበረ። የሁለቱን ጥልቅ ፍቅር የሚያሳይ ፍንጭ እንኳን እንዳይታወቅ ያደረጉት ጥረት እጅግ የተሳካም ነበረ። ርብቃ ፍቅሯን የምትገልጸው በተግባር ነው። መስፍን የጎደለውን ነገር እንዲሁ በማየት ብቻ ትረዳለች። ለዚህም እንደ ማሳያ የሚሆነው ጫማና ልብስ ያስፈልገኛል እያለች በዓመት ውስጥ ከ5 ጊዜ በላይ አንዴ ከእናቷ ሌላ ጊዜ ከሁለት ወንድሞቿ ላይ እየተቀበለች መስፍን የቤት ኪራዩን እንዲከፍል አድርጋለች። መስፍን ከጊዜ ወደ ጊዜ የርብቃን መስዋዕትነት ሲያስብ ሁሉ ነገሯ ከአይምሮ በላይ ይሆንበታል። ውለቷ እጅግ ያስጨንቀዋል። ከቤተሰቦቿ ጋርም ጸብ ውስጥ እንዳትገባ ቀን በቀን ይጨነቃል። አልቀበልም እንዳይላት እንኳን አታስፈቅደውም። አንዳንዴ የጓደኛዋን ኢየሩስን ልብስና ጫማ ቤት ይዛ መታ ገዛው ብላ ለእናቷ ታሳያቸዋለች። ደስ ይላቸዋል። ከዛ በኋላ ግን አያስተውሉትም፣ ትመልሰዋለች። ርብቃ እንደዚህ እያደረገች ዓመቱ ሙሉ የነበሯትን ጫማዎችና ልብሶች ብቻ ለብሳለች። ገና 19 ዓመት እንኳን በቅጡ ያልሞላት ርብቃ የ50 ዓመት ሰው የሚያስበውን እያሰበች መስፍንን በማበረታታቱ ቀጥላለች። መስፍን ርብቃ በምትሰጠው ሞራል ጥንካሬው እጅግ ጨምሯል። በጥቂት ቀናት ውስጥ ብቻ ሐኪም የመሆን ምኞቱን ነፍስ ዘርቶበታል። ከስራ መጥቶ ትንሽ ሰዓታትን ከተኛ በኋላ አብዛኛውን ጊዜውን በጥናት ያሳልፋል። በኋላም ዓመቱ ተጠናቆ ርብቃም የዩኒቨርሲቲ መግቢያ ፈተና ወሰደች። መስፍን አሁን ፍርሃት ፍርሃት ይለው ጀምሯል። ርብቃ ወደ ዩኒቨርሲቲ ጥላው እንደምትሄድ ሲያስብ አንዳች ጭንቀት አይምሮን ወጥሮ ይዟል። ክረምት ላይ የሚያስተምርበት ትምህርት ቤት በመዘጋቱ የሚውለው እቤት ነው። በዚህ ምክንያት ከርብቃ ጋር በጣም ሰፊ ጊዜ ነበራቸው። ያም ሆኖ ግን አዩን አላዩን የሚለው ሰቀቀኑ ሁለቱንም ያስደነግጣቸው ነበረ። አንድ ቀን ግን ርብቃና መስፍን ስለ ወደፊቱ ይበልጥ ለማውራት እንዲመቻቸው ካፌ ተቀጣጥረው ከሰፈር ራቅ ብለው ተገናኙ። ክፉ አጋጣሚ ሆነና የርብቃ ታላቅ ወንድም ከየት መጣ ከየት ሳይባል ከጓደኞቹ ጋር ካፌ ውስጥ ድንገት ተከሰተ። ሁለቱም የሚገቡበት በማጣት በድንጋጤ አፍጥጠው ቀሩ። ታላቅ ወንድሟ ባይኑ ብቻ በፍጥነት ወደ ቤት እንድትሄድ ነገራት። ርብቃ መስፍን ትንሽ ቆይቶ ወደ ቤት እንዲመጣ ነግራው ተነሳ ሄደች። በርቀት ሲገላምጡ የነበረው ወንድሟ ቀስ ብሎ ወደ ተቀመጠበት መጣና በ3 ቀን ውስጥ ቤታቸውን ለቆ እንዲወጣና ከዚህ በኋላ ርብቃንም ደግሞ ቢያገኛት ወይንም ቢደውልላት ሕይወቱን እንደሚያጠፋለት አስረግጦ ነገረው። መስፍን ሰማይ ምድሩ ዞረበት። የእናትን ሞት ያክል ከባድ ሐዘን ያስረሳችውን ርብቃን፣ የተሰበረውን የምኞቱን መንገድ ድልድይ ሰርታ እንደገና ጉዞ ያስጀመረችውን ርብቃን ከሚያጣ ወንድሟ እንዳለው ቢያደርገው እንደሚቀለው ለራሱ ተናገረ። መስፍን በፍርሃትና በድንጋጤ እንደተሸማቀቀ ማታ ቀስ ብሎ የውጩን በር ከፍቶ ሲገባ የርብቃ እናት ውጪ ላይ ጠበቁት። ልክ እንዳዩት አንገት ደፊ አገር አጥፊ ሲሉ ተረቱ። ከሚቀጥለው ቀን ጀምሮ ቤታቸውን ለቆ እንዲወጣ በቁጣ አሳሰቡት። መስፍን በማግስቱ ጭንቀቱ ቀለል ቢልልኝ ብሎ በማሰብ አጎቱ ጋር ናዝሬት ሄደ። አጎቱም የመስፍንን ፊት ሲመለከት እንደተጎሳቆለ ቢሰማውም እኔ ጋ ኑር እንዳይለው የሚስቱን ጸባይ በማወቁ የመስፍን እህት ቤዛም ተመችቷታል ለማለት እርግጠኛ አይደለም። አማራጭ በማጣቱ ብቻ እንዳላየ ዝም ብሏል። በኋላም አጎቱም አውጥቶና ወርዶ መስፍን እዚሁ ናዝሬት ትንሽ ቤት እንዲከራይና በተቻለው መጠን እርዳታ እንደሚያደርግለት ቃል ገባለት። መስፍንም የርብቃ ወደ ዩኒቨርሲቲ መሄድ የሚፈጠርበት ብቸኝነትን በማሰብ ወደ ናዝሬት መምጣቱ አማራጭ ሆኖ አገኘው። በአጎቱ ሐሳብ በመስማማቱ ከአዲስ አበባ ወደ ናዝሬት ኑሮውን ቀየረ። በዛ 3 ቀን ውስጥ ርብቃን አላያትም፣ ድምጿንም አልሰማውም። እሷ ግን ሌሊቱን ሙሉ ስታለቅስ ነበር የምታድረው። አንድ ሌሊት ላይ ርብቃ የእናቷንና የወንድሟን ጥርጣሬ የምታስወግድበት አንድ ሐሳብ መጣላትና ሲነጋም ተገበረችው። በጠዋት ቡና ፈላች። እናቷና ወንድሞቿ ባሉበት ምንም እንዳልተሰማት ሁሉ እየሳቀች መስፍን ሲያስቸግራት እንደቆየና ታላቅ ወንድሟ የዛን ቀን ገላግሎ እፎይ እንዳስባላት በኩራት ተናገረች። ቤታቸውንም ለቆ መሄዱ እረፍት እንደሰጣት እንዲሁ ተናገረች። ወንድሞቿና እናቷ ተወደው ይሆን የሚለው ጥርጣሬያቸው ከውስጣቸው ጥርግ ብሎ ሲወጣ በፈገግታቸው ይታይ ነበረ። በተለይም የዛን ቀን ያያት ወንድሟ ሊያደርግ የነበረውን ክትትል ሊያቆም እንደሚችል እርግጠኛ ሆነች። ርብቃ ፈጽሞ መንፈሷ መረጋጋት አልቻለም። መስፍን ደውሎላት ሁሉንም ነገር ነግሯታል። እሷም ለሱ ያሰበችለትን ብትነግረው እሺ እንደማይላት ስለገመተች አልነገረችውም። በወር ውስጥ መስፍን ሁለት የአዲስ አበባ መጥቶ በድብቅ ይገናኛሉ። መለያየቱ ግን እጅግ መከራ ነበረ። ርብቃ ውጤት መጥቶላት ባህር ዳር ዩኒቨርሲቲ ገባች። መስፍንም በግል ወይንም private ለመፈተን ፎርም ሞልቷል። በዛው በናዝሬት የሚገኝ በአንድ የመንግስት ትምህርት ቤት ዳይሬክተር የሆነ ሰው ያጎቱ ጓደኛ በመሆኑ መስፍን በክፍል እየተገኘ ትምህርቱን መከታተል እንዲችል ሁኔታዎችን አጎቱ አመቻቸለት። መስፍን ያለምንም ስራ ሙሉ ጊዜውን ትምህርት ላይ በመዋሉ ሕይወትን እንደ አዲስ እንደጀመረ ተሰማው። ሙሉ ጊዜውን ጥናት ላይ ያውላል። ይህንን ነጻነት የሰጠው ደግሞ አንድ ላይ የሚያስጠናቸው አራት ሕፃናትን በማግኘቱ ነበረ። በዚህም 1600 ብር በወር ያገኛል። መስፍን በክፍል ውስጥ የሚስተካከለው ተማሪ አልተገኘም። አስተማሪዎቹ በጣም ይወዱታል። አንድም የክፍሉ ተማሪ የግል ተፈታኝ ወይንም private ስለመሆኑ አያውቅም ነበረ። አንድ ቀን ግን አንድ ነገር ተከሰተ። መስፍን ማታ ሲያጠና መሸና ጠዋት እንቅልፍ ጣለው። ትምህርት ቤት ሲደርስ ያረፈዱ ተማሪዎች ተሰብስበው በአንድ ቁጣውን በሚፈራው መምህር ሲመከሩ ደረሰ። አስተማሪው ልክ እንደተመለከተው በማርፈዱ ከተገረመ በኋላ ለነገሩ አንተ የግል ተፈታኝ ነህ፣ ስለ አንተ አይመለከተንም፣ ሂድ library ግባ አለው። በዚህ ጊዜ አንዲት የክፍሉ ተማሪ ሰማች። ክፍል ገብታ ወሬውን አዳረሰችው። ለመስፍን ግን አስረዳን ከሚሉት ተማሪዎች ገላግላ ስራ ቀለለችለት። መስፍን ከዚህ በኋላ ወደፊት እንጂ ወደ ኋላ የሚያስበው ነገር የለም። ወድቆ እኮ ነው አሁን private ተፈታኝ ነው እየተባለ ሲወራ የሚሰራቸውን ፈተናዎች እየተመለከቱ እንኳን መስፍንን እንደ ሰነፍ ቆጠሩት። መስፍን ግን ስራውን ቀጥሏል። ርብቃ ባህር ዳር ደርሷት ከሄደች 2 ወር ሆኗታል። እናቷ መስፍን ተከራይቷት የነበረችውን ክፍል ይቺ ላንቺ መማሪያ ነች ብለው ቃል በገቡላት መሰረት 1500 ብር በየወሩ ይልኩላታል። ርብቃም 800 ብሩን አስቀርታ 700 ብሩን ለመስፍን ትልክለታለች። መስፍን ግን ላንቺ ይሁንሽ አጎቴም ይረዳኛል ቢላትም አሻፈረኝ ብላ ገንዘቡን መላኳን ቀጥላለች። በእውነታው ግን አጎቱ ለመስፍን ትምህርቱን እንዲከታተል ከማመቻቸት ውጪ አንዳች ነገር ያደረገለት አልነበረም። መስፍን ሕፃናቱን በማስጠናት የሚያገኛትን 1600 ብር አብቃቅቶ ለመኖር ነበር ያሰበው። ያም እንደማይበቃው ያውቃል። ነገር ግን አማራጭ አልነበረውም። በዚህ መሃል ርብቃ የምትልከው 700 ብር ለመስፍን ከፍተኛ ዋጋ ነበረው። ብዙ ነገርም ሸፍኖለታል። ርብቃ ለአንድ ጊዜም ሳታቆራርጥ ለ10 ወራት ያክል 700 ብር በየወሩ ልካለታለች። መስፍን ፈተና 2 ወራት ሲቀሩት ሕፃናት ማስጠናቱንም አቁሞ ሙሉ ትኩረቱን ይበልጥ ጥናቱ ላይ ያደረገ። ፈተናውም ደርሶ ተፈተነ። ውጤቱ ሲመጣም ምናልባትም በኢትዮጵያ የትምህርት ታሪክ private ተፈትኖ ይህን ያክል ውጤት ያመጣው መስፍን ብቻ ሊሆን ይችላል። ከ700 554 በማምጣት ሲመኘው የኖረውን የሕክምና ትምህርት በደስታ ተቀላቀለ። ውጤቱ የመጣ ቀን ለርብቃ ደውሎ ሲነግራት እንዴት እንደ ጮኸች መቼም አይረሳውም። መስፍን በኋላ ላይ ጎንደር ዩኒቨርሲቲ መግባቱ ደግሞ እውነትም የርብቃና የመስፍንን እህል ውሃ አንድ ላይ እንዳደረገው አንዱ ምልክት ነበረ። በኋላም ሁለቱም ከጎንደር ባህር ዳር፣ ከባህር ዳር ጎንደር ባላቸው ጊዜ እየተገናኙ ፍቅርን በነጻነት ፈንጭተውበታል። መስፍን ሁለተኛ ዓመት ሲሆን ርብቃ ተመረቀች። ጊዜ በሄደ ቁጥር መስፍን በርብቃ ጉዳይ አልቃሻ እየሆነ መጥቷል። ርብቃ ግን ጀግና እያጀገነችው ቀሪ 5 ዓመታትን በድል እንዲሻገር ያቅሟን ሁሉ አደረገች። በዓመት ሁለቴ ሄዳ ትጠይቀዋለች። ከዛ ውጪ ያለውን የረፍት ጊዜ እሱም አዲስ አበባ እየመጣ እሷም ናዝሬት እየሄደች አብሮ ያሳልፋሉ። በኋላም ትምህርቱ አልቆ መስፍን ተመረቀ። አጎቱ ባዘጋጀለት መጠነኛ ፕሮግራም ላይ ንግግር ሲያደርግ እንዲህ ነበር ያለው። እኔስ ከዛሬ ጀምሮ ዶክተር ተብያለሁ። ርብቃ ግን ማን በሚባል የክብር ስም ብትጠራ እሷን እንደሚመጥን እስካሁን ስያሜ አላገኘሁላትም ሲል አይኖቹ በእንባ ተሞሉ። ዛሬ ላይ መስፍንና ርብቃ ከተጋቡ 2 ዓመታት ሆኗቸዋል። አንድ ልጅም አላቸው። ርብቃ ንግዱ ጥሩ እየሄደላት ነው። መስፍንም ከ2 ዓመት ስራ በኋላ specialized ለመማር እየተዘጋጀ ይገኛል።